በእርሷ ደስ ይበለን በሰንበተ ክርስቲያን።
ብሔረ ጥበብ የተሰኘው ሳምንታዊ መርሃ ግብራችን ነው። እንደሚታወቀው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶቿ ከከተማ ጀምሮ ገጠር ድረስ ረዥም ርቀት በእግር በመጓዝ አስተምህሮቶቿን ለምእመኗ ያደርሱ ነበረ። ታዲያ ከዚህ ጋር ጎን ለጎን የቤተ ክርስቲያኒቱ በሬዲዮም እንደዚሁ በተለይ ከ1954 ጀምሮ የመጀመሪያው የሬዲዮ ዝግጅት 1954 ላይ ነው የሚጀምረው። በንጉሱ ፈቃድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጽ የሚሰማበት መርሃ ግብርም ነበራት። ከዚሁ ጎን ለጎን ደግሞ በህትመቱም እንደዚሁ በተለይ በኢትዮጵያ ቀደምት በሚባለው የአዲስ ዘመን ጋዜጣ ላይም እንዲሁ የራሷ አምድ ኖሯት የራሷን አስተምህሮት የምታስተላልፍበት እንዲሁ መርሃ ግብር ነበራት። ታዲያ ለምን አነሳሽው ካላችሁ የዛሬ እንግዳዬ በዚሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሬዲዮ ዝግጅት ላይ አዘጋጅ በመሆን ያገለገሉ እንዲሁም ደግሞ በህትመቱም ረገድ ቀደም ብዬ እንዳነሳሁት በአምድ አዘጋጅተው የራሳቸው አምድ ኖሯቸው ይጽፉ ከነበሩ አዘጋጆች መካከል አንዱ ናቸውና ለዛሬ እንግዲህ በትዝታ ወደ ኋላ ይመልሱናል። ቆይታችሁን ከኛ ጋር አድርጉ።
በቅድሚያ ስለጋበዛችሁኝ ምስጋና ይገባቸዋል። እርግጥ ከብዙ ዓመታት በኋላ ወደ ቤቴ በመመለሴ በጣም እጅግ ደስ ብሎኛል። እንግዲህ እንደገለጽሽው የተቋቋመበት ዘመን እንኳን እኔ አላስታውሰውም ነበር፣ ግን አንቺ ገልጸሸዋል። እንደገለጽሽው ከሆነም ይህ የሬዲዮ ዝግጅት ከተመሰረተ ወይም ከተቋቋመ 10 እና 12 ዓመታት በኋላ ነው እኔ እዚህ የገባሁት። ምናልባት ያኔ ልጅ ማለት ይቻላል የ15 እና የ16 ዓመት ልጅ ነበርኩ። እንግዲህ ዝም ብዬ አይደለም የገባሁት። በቅድሚያ ያኔ ሃይማኖተ አበው የሚባል የዩኒቨርሲቲ ተማሪዎች ያቋቋሙት መንፈሳዊ ማህበር ነበረና በዩኒቨርሲቲ ተማሪዎች ቢጀመርም ከ high school፣ ከ elementary እንደዚህ የቤተ ክርስቲያን ፍቅር ያላቸው ወጣቶች ሁሉ የሚሳተፉበት ነበረና እኔም በዚያ አሳተፍ ስለነበረ፣ ሁለተኛ ደግሞ እንግዲህ ያው የእግዚአብሔር ፈቃድ ሆኖ ልጅነት ጀምሮ ወደዚሁ ሙያ፣ ወደ ጋዜጠኝነት ሙያ የማዘንበል ሁኔታ ስለነበረ በዛ እንግዲህ ተነሳስቼ በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ሬዲዮ የሚያስተላልፈው ፕሮግራም ነበረ። ከሰኞ እስከ እሁድ ድረስ የሚተላለፍ ነው እና ያኔ እንግዲህ በሬዲዮ የምንሰማቸው ድምጾች የቤተክርስቲያን ልሳኖች ናቸውና በጣም የሚወደዱ የሚደመጡ ነበሩ። በእውነት ያኔ የነበሩ አዘጋጆች፣ የሬዲዮ ፕሮግራም አቅራቢዎች በጣም በብዙ ፈተና በጽሁፍ ወይ በስብከት ችሎታቸው ወይም ደግሞ በምሁርነታቸው ብቻ ሳይሆን በድምፀ ለዛነት፣ በድምፀ ተወዳጅነት፣ ማለትም አንድ የሬዲዮ ሰው ትልቁ ነገር ድምፁ ነው። ድምፅ ከሌለው ሰሚ አያገኝም። ሰሚ ያገኛል ለማለት ያስቸግራል። ምክንያቱም የሬዲዮ ጋዜጠኛ እንደሚታወቀው በሀገራችን ያኔ አንድ የኢትዮጵያ ሬዲዮ ብቻ ነበረ። በኋላ ግን ብስራተ ወንጌል የሚባል ሬዲዮ ጣቢያ ነበረና ስለሱ ወደኋላ አመጣለሁ። እና የተወሰኑ የኢትዮጵያ ሬዲዮ አንባቢዎች ወይም ጋዜጠኞች ወይ ዜና አቅራቢዎች በጣም በምርጥነት ተፈልገው የሚገቡ የነበሩ ናቸውና ድምጻቸው በጣም የሚያስተጋባ፣ ያኔ በቃ ይሄ golden voice የሚባል ነገር አለ። ወርቃማ ድምጽ ያላቸው ናቸው ተመርጦ ዝም ብሎ አይገባም።
እንደ አንድ መመዘኛ ድምፁ ይያዝ ነበረ።
በጣም ትልቁ ነገር ድምጽ ነው። ድምጽ በጣም ሁለተኛ ደግሞ የአማርኛ ችሎታውም በጣም አስፈላጊ ነው። አሁን አንዳንድ ቃላት ዝም ብሎ ሳይገባው የሚያነብ ሰው አለና ያበላሸዋል። ያ ደግሞ የሚዲያውን እንትን ሁኔታ በሰዎች ዘንድ ወይም በአድማጮች ዘንድ ቅር ያሰኛል። በትክክል ያ ንባብ ካልተነበበ ወይም ያ መልእክት በሚገባ ካልተላለፈ አውተፍትፎት የሚያልፍ ከሆነ ዝቅ ያደርገዋል የሚዲያውን ሁኔታና ምርጥ የነበሩ ጋዜጠኞች ናቸው ያን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮግራም አዘጋጆችም እንደዚያው እንደ ኢትዮጵያ ሬዲዮ ጋዜጠኞች ተመርጠው ነበረ የሚገቡት እና ለሰሚው በጣም በጣም የሚስቡ፣ በአነጋገር ለዛቸው፣ በአቀራረብ ስልታቸው ሁሉ በጣም የሚደነቁ ነበሩ። ስለዚህ በዛ ተመስጬ ነው እኔ ወደዚህ መጣው። በቅጥር አልነበረም፣ እንደዚሁ ዝም ብዬ በመሳተፍ ነበር የገባሁት ያኔ ልጅም ስለነበርኩ። ግን ያም ሆኖ ግን እንግዲህ ከልጅነት ጀምሮ ፍላጎት ስለነበረኝ ምናልባት በተሳተፍኩባቸው ሁሉ ብዙ የሚያስቸግረኝ ነገር አልነበረም። በጣም ፈጥኜ ወደ ታላላቆቹ ጋዜጠኞች አካባቢ የደረስኩበትን ሁኔታ አስታውሳለሁና ጥሩ ነበር በእውነቱ። እና ያኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ መልእክት ቀደም ሲል እንደገለጽኩት ሬዲዮም ቴሌቪዥንም አንድ ብቻ ስለሆነ ሌሎች ስላልነበሩም የኢትዮጵያ ሕዝብ የሚያዳምጣቸው እነዛን ስለነበሩ በሚገባ ይከታተላቸው ነበር። እንደ ዛሬ በፌስቡክ በመሳሰሉት ሚዲያዎች የሚተላለፉም ነገሮች ስላልነበሩ ሕዝቡ እዛ ላይ ነው ትኩረት የሚሰጠው እና በሚገባ ይደመጥ ነበረ። ሁለተኛ ደግሞ ጧት ጧት ነው፣ ደግሞ አጭር ነው። ከ20 እስከ 30 ደቂቃ የሚቀርብ ፕሮግራም ስለነበረ አሰልቺ አልነበረም፣ አያሰለችም፣ የሚንዛዛም አልነበረም እና በዛ ውስጥ በ30 ደቂቃ ውስጥ የተለያዩ አይተሞች ይቀርባሉ። በ5 ደቂቃም የሚቀርብ ሊኖር ይችላል፣ በ10 ደቂቃም የሚቀርብ ሊኖር ይችላል። ሳያሰለቹ የሚቀርቡ ስለነበሩ የቤተ ክርስቲያናችን የስብከት እና የሌሎችም ወቅታዊ ዝግጅቶች መልእክቶች በጣም የሚደመጡ ነበር ማለት ይቻላል። እና በነበርኩበት ጊዜ ሁኔታ ይህንን ይመስላል። እንግዲህ ከዛ በኋላ ያው ሌሎችም የሚከተሉ ነገሮች አሉ።
እስቲ በወቅቱ ምናልባት ጊዜው መቼ ነው የሚል ሰው ጥያቄ ሊኖር ስለሚችል ጊዜው መቼ ነው፣ በወቅቱ የነበሩትም ያስታውሳቸው አዘጋጆች።
እኔ እንግዲህ እንዳልኩሽ በ15 16 ዓመት ልጅ ሆኜ ነው እና በ65 አካባቢ ነው፣ 65፣ 66፣ 67፣ 67 መጨረሻ ድረስ የነበረ ነው እና በዛን ጊዜ የነበሩ አዘጋጆች እርግጥ በፊት ቀደም ሲል የነበሩ አሉ። አሁን ቀደም ሲል እንደገለጽሽው በ1954 ዓመተ ምህረት የተቋቋመ ከሆነ ብዙ ሊቃውንት የሚሳተፉበት ነበሩ። ለምሳሌ መልአከ ሰላም ሳሙኤል ተረፈ የሚባሉ በጣም የኢትዮጵያ ቤተክርስቲያን ከፍተኛ ሊቅ ከነበሩት መካከል አንዱ ነበሩ። እነ አለቃ አያሌው ታምሩ፣ እነ አለቃ ፍስሐ ጽዮን ካሳ የሚባሉም ነበሩ። እነ ወልደ ሩፋኤል ፈታሂ እንግዲህ በኋላ ያላቸውን የማዕረግ አጠራራቸውን እዚህ ላይ አልገልጽም። ድሮ በማውቀው ልጅ ሆኜ በማውቀው አጠራር ነው። እንደውም አንተ እያልኩ ነው የምጠራቸው፣ አንተ አልላቸው። ምክንያቱም የቅርብ እንደ ወንድም እና እንደ ታላቅ ወንድም ሆነው እኔን ይመክሩና ያስተምሩ ስለነበሩ አንተ እያልኩ ነው የምጠራቸው እና በዛ ነው አሁን የምጠራቸውና እና ኃይለ ልዑል ወልደ ገሪማ የሚባሉ፣ እነ ቀሲስ ዳኛቸው ካሳሁን፣ እንደገና እነ ቀሲስ ክንፈ ገብርኤል አልታዬ፣ እነ አብርሃም መኮንን የሚባሉ በጣም በርካታ፣ እነ ገብረ ሚካኤል ብሩ የሚባሉ በኋላ ጀርመን ሄዶ አሁን ገብረ ሚካኤል ብሩ የሚባለው በጣም ጥሩ ምርጥ ድምፅ የነበረው ነው። የሰላሌ ተወላጅ ነው እና ያኔ በወቅቱ አሳምነው ገብረወልድ የሚባል በኢትዮጵያ ሬዲዮ በጣም እጅግ ተወዳጅ የነበረ ጋዜጠኛ ነበረ። እንግዲህ በድንገት ነው ሕይወቱ ያለፈው ነው የሚባለው። ብዙም አልደረስኩበትም፣ ብዙ እውቀት የለኝም። ግን ድምፁን የእሱን ይመስል ነበር ይባላል። ገብረ ሚካኤል ብሩ የሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት ተማሪ ነው። በነገራችን ላይ አሁን እጠራለች እነ ወልደ ሩፋኤል፣ እነ ኃይለ ልዑል፣ እነ ዳኛቸው ካሳሁን እና የመሳሰሉት አጥላው የሚባሉ ነበሩ። በጣም እና እንደዚህ የሰዋስወ ብርሃን ቅዱስ ጳውሎስ ተማሪዎች ናቸው። እርግጥ ከዛ በፊት እንግዲህ በየሀገራቸው በየተወለዱበት አካባቢ የቤተክርስቲያናችን ትምህርት በከፍተኛ ደረጃ የተከታተሉ ናቸው። ግን ከዛ ደግሞ ተመርጠው የሚገቡ ሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ከዛ ነው ተመርቀው በአብዛኛው የሚወጡት፣ ለስብከተ ወንጌል አገልግሎት የሚመደቡት ከዛ የሚወጡ ናቸውና እነዚህ አሁን የጠራሁልሽ ሰዎች እዛ ከሰዋስወ ብርሃን ቅዱስ ጳውሎስ ትምህርት ቤት ተመርቀው የወጡ ናቸውና እየተመለመሉ የሚገቡበት ሚዲያ ስለነበረ በጣም ተደማጭ ነበረ። የስብከታቸውም ያነጋገራቸውም የሚገርምሽ ደረቅ ስብከት አልነበረም። እነዚህ አሁን የጠራሁልሽ ስብከት የሚያቀርቡት በሚያዝናና ሁኔታ፣ አሁን እነ ወልደ ሩፋኤል ፈታ የሚባሉትን ብትሰሚ እያሳቀሽ ነው የቤተክርስቲያን ትምህርት እየሰጠ ግን እያዝናና፣ 12 ሰዓት ብትቀመጪ አትጠግቢያቸውም። አሁን ወልደ ሩፋኤል ፈታ አትጠግቢውም። ቀልደኛ ነው፣ ተጫዋች ነው። እዚህ ላይ እንደነገርኩሽ ተግባቢም ነው። ከታች ጀምሮ እስከ ፓትርያርኩ ድረስ በጣም ተወዳጅ የነበረ ሰው ነውና ብዙ ፓትርያርኮችን አሳልፏል ብዬ ገምታለሁ። በቅርብ ጊዜ ነው እንግዲህ ሕይወቱ ያለፈውና በጣም ተወዳጅ ስለነበር እንደዚህ አይነት ሰባኪያን ነበሩ። እንደገና ደግሞ ያው በየክፍለ ሀገሩም እየሄዱ ያስተምራሉ፣ በየአድባራቱም ይሄዳሉ፣ በየገዳማቱም እየሄዱ ያስተምራሉ። በሬዲዮ ብቻ አልነበረም። ከዚህ በተጨማሪ ደግሞ በጋዜጣ ዜና ቤተክርስቲያን የሚባል ትልቅ ጋዜጣ ነበረ። አሁን ያለ ይመስለኛል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክት በአብዛኛው በህትመት ሚዲያ በኩል የሚተላለፈው ያ ዜና ቤተክርስቲያን ጋዜጣ ነው። ግን ከዚህ በተጨማሪ አዲስ ዘመን ጋዜጣ ለቤተክርስቲያናችን አገልግሎት እንዲውል ተብሎ በመንግስት ደረጃ የተፈቀደ አምድ ስለነበረ ያው በተጓዳኝ ደግሞ በየሳምንቱ በአዲስ ዘመን ጋዜጣ የኢትዮጵያ ቤተክርስቲያን መልእክት ይተላለፍ ነበረና በዛን ጊዜ የነበረው እንግዲህ የሚዲያ አቀራረብ ተወዳጅ ከመሆኑ በተጨማሪ አድማጭን ብዙ ያፈራ የነበረበት ጊዜ ነው ማለት ይቻላል። በእውነቱ ያኔ እንዳልኩሽ የሚከፋፍል ነገር አልነበረም። የኢትዮጵያ ሬዲዮ ነው የሚያዳምጠው። የቴሌቪዥን እንኳን በኋላ ነው፣ ያን ያህል እንትን አልነበረውም። የቴሌቪዥን ደግሞ ያው እንደምታውቂው በገጠሩም መድረስ ስለማይችልም የኢትዮጵያ ሕዝብ አብዛኛው የሚከታተለው ሬዲዮ ስለነበረ የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ በኢትዮጵያ ሬዲዮ መገልገሏ ብዙ ጠቀሜታ አትርፋበታለች ብዬ አስባለሁ ያኔ። እና እነዚህ ሰዎች በጣም በወቅቱ ለቤተ ክርስቲያናችን ትልቅ አስተዋጽኦ ያደረጉ ናቸው ማለት እችላለሁ።
ወደ ህትመቱ በኋላ እንመጣለን። እንደው ግን ክቡራን ተመልካቾቻችን እንዲሁ ለግንዛቤ ያህል ከወቅቱ ጋር አቶ ሙሉጌታ ወልደ ሚካኤል እንደው ያነሷቸው ስሞች ምናልባት አሁን ማዕረግ ሊኖራቸው ይችላል። የተለያየ አሁን ደረጃ ጊዜውም ሩቅ ስለሆነ በተለያየ ማዕረግ ሊጠሩ ይችላሉ። እያነሳን ያለ ነው በወቅቱ ከነበረው ጋር ተያይዞ ነው። እንደው 1954 ቅድም አንስቼ ያለውኝ እንዳሉትም የመጀመሪያ ከንጉሱ ፈቃድ ተገኝቶ የሬዲዮ ፕሮግራም የጀመረበት ጊዜ ማለት ነው። እና ቅድም ያነሷቸው ሊቀ ካህናት ቀሲስ ያሏቸው ሊቀ ካህናት ክንፈ ገብርኤል አልታዬ እንደ መጀመሪያ አዘጋጅ ሆነው የእሳቸውን ታሪክ ሳነብ ያገኘሁት ነበርና አዘጋጅ ሆነው ቅድም አንስተዋቸዋል። በወቅቱ ከነበሩ የተማሩ ሊቅ ተብለው ከተመረጡት ውስጥ ነበሩ እሳቸው። ምናልባት ስርዓተ ቤተ ክርስቲያን መጽሐፍም አላቸው እሳቸው፣ በዛ የበለጠ ይታወቃሉና በአዘጋጅነትም እንዲሁ ቀጥለዋል ይመስለኛል። በወቅቱ የነበሩ ከእሳቸው ጋር ተያይዞ ቀደም ብሎ እንዳነሷቸው ሌሎቹም አሉ። እንደዚሁ ቀደም ብዬ እንዳነሳሁት የማዕረግ ስሞች ሊኖሯቸው ይችላሉ። ልክ ነው፣ በወቅቱ እንዳገኟቸው። ግን እንደው ተያይዞ ለማንሳት ያህል እንደው ተጋባዦቹንም ጭምር ብናነሳቸው አዘጋጆችን ጠቅሰዋል። ምን አይነት ነበሩ ተጋባዥ እንግዶቹ በእርሶ እይታ?
አዎ፣ አሁን እንደገለሽው እንግዲህ ቀሲስ ገብርኤል በጣም በእውነት ትልቅ የቤተ ክርስቲያናችን ሊቃውንት ከሚባሉት መካከል አንደኛው ነበሩና ረጋ ያሉ፣ ለቤተ ክርስቲያናቸው ተቆርቋሪ የነበሩ፣ ምእመናንን በማስተማር ከፍተኛ አስተዋጽኦ ያበረከቱ ተወዳጅ ሰው ነበሩና እንግዲህ እንዳልኩሽ በመጀመሪያው ላይ ባልገኝም እኔ በጀመርኩበት በ1965 በኋላ ግን አውቃቸዋለሁና በልዩ ልዩ ኃላፊነት የሚሰሩ ነበር። እኔ ከዚህ እስከወጣው ድረስ ትልቅ ሰው ነበሩና ለምሳሌ ቀሲስ ሰለሞን ገብረስላሴ የሚባሉ በጣም የታወቁ የስብከተ ወንጌልና ማስታወቂያ መምሪያ ኃላፊም ነበሩ። እንደገና ደግሞ ዶክተር ኢሳያስ አለሜ የሚባሉ ነበሩ። የቤተ ክርስቲያን ሰው፣ እሳቸው ውጭ ነው በአብዛኛው አውሮፓ፣ አሜሪካ፣ ሶቪየት ዩኒየን እንደዚህ የተማሩ ናቸው። እና አሁን በቅርብ ጊዜ እዚህ ሀገራቸው ውስጥ ገብተው ምናልባት ከ10 ከ12 ዓመት በፊት ነው ያረፉት እንጂ እንዴት ያሉ ታላቅ ሊቅ ናቸው። እና የተለያዩ ቋንቋዎችን የሚችሉ እንግሊዘኛ፣ አረበኛ፣ ፈረንሳይኛ፣ ኢጣሊያንኛ፣ ዕብራይስጥ እንደዚህ የመሳሰሉት ቋንቋ የሚችሉ ከፍተኛ ቤተክርስቲያናችን ሊቅ ነበሩ። እና እሳቸውም የመምሪያ ኃላፊ ሆነው ነበረ። ቀሲስ ሰለሞን ገብረስላሴ የታወቁ ሰባኪ ናቸው። እና ከእሳቸው በፊት መምሪያ ኃላፊ የነበሩ ናቸው በስብከተ ወንጌልና ማስታወቂያ መምሪያ። እና እነዚህ ደግሞ ታላላቅ ሰዎች የነበሩ መሆናቸውን እንደው ሳልጠራቸው እንዳላልፍ ብዬ ነው። እንግዲህ በዛን ወቅት መደበኛ ሳምንታዊ ዕለታዊ ትምህርት ከመሰጠቱ ባሻገር ሊቃውንት፣ ምሁራን ከሀገር ውጭ የነበሩ እንዲሁም በሀገር ውስጥ የነበሩ ታላላቅ ሊቃውንትና ምሁራንን እየጋበዘ ሚዲያው ያቀርብ ነበረ እና ከነሱ ከፍተኛ እውቀትና ትምህርት የኢትዮጵያ ሕዝብ ያገኝ ነበረ። ለምሳሌ በዛን ጊዜ እኔ እንዳልኩሽ ልጅ ነኝ፣ ግን ድፍረቱ ምንም ስለነበረ እና ወደዚህ ወደ ሚዲያውም ስለተሳብኩ እና በዚህ በሬዲዮ ፕሮግራም ማቅረብ ከጀመር ማስተዋወቅ ነው በመጀመሪያ promote የማድረግ እና የ promotion ስራ ነበር በአብዛኛው የምሰራው። በኋላ ነው ወደ ጥልቅ ፕሮግራሞች ማዘጋጀት የገባሁት እንጂ መጀመሪያ የማስተዋወቅ እና የመሳሰሉ እንትን ነበር የምሰራው። በዛን ጊዜ ታዲያ እንግዲህ ድፍረቱም ስለነበረ ታላላቅ ሰዎች ወይም ታላላቅ ምሁራን የሚባሉትን እጋብዝ ነበረ። አንደኛ በነገራችን ላይ እዚህ ስቱዲዮ ነበረን። የሳር ቤት ሆነ sound proof ነው ስቱዲዮ።
ቀረጻውን የምታደርጉበት
በደንብ የተዘጋጀ ስቱዲዮ ነበረ። ቴክኒሻናችንም ናይሮቢ ድረስ ተልኮ የሰለጠነ ቴክኒሻን ነበረ። በፊት ቴሌ የሚሰራ ልጅ ነበረና በባለሙያ የሚመራ ነበረ የቴክኒክ ክፍሉም። እና አብዛኛውን እዚህ ነው ቀረጻ የምናካሄደው። እዚህ ሳይመች ሲቀር ወይም አንዳንድ እንከን ሲያጋጥመው እዛው ኢትዮጵያ ሬዲዮ የተፈቀደልን ስቱዲዮ ስላለ እዛ ሄደን ነው የምንቀርጸው። እዚህ ካልተመቸን እንግዶችም በአብዛኛው እዚህ እንጋብዛለን። ካልሆነ ግን ደግሞ እዚህ ካልተመቸ ለከፍተኛ ጥራትም ሲባል ታላላቅ ምሁራንን እዛ ኢትዮጵያ ሬዲዮ ስቱዲዮ እየወሰድን እናነጋግራለን፣ እናወያያለን። እና በእኔ ጊዜ ወይም እኔ ጋብዤ ካነጋገርኳቸው ወይም ደግሞ በኢትዮጵያ ሬዲዮ መንፈሳዊ መልእክት እንዲያስተላልፉ ከጋበዝኳቸው መካከል በወቅቱ አሜሪካ የነበሩ፣ በ masters degree ተመርቀው ወደ ኢትዮጵያ ተመልሰው የነበሩ አባ ገብረ መድኅን የሚባሉ፣ በኋላ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ፣ እንደገና ደግሞ የእሳቸው ጓደኛ አባ ገብረ ማርያም የሚባሉ ነበሩ። ማስታወሳቸው ነው። በኋላ አቡነ ሳሙኤል ተብለው የዝዋይና አካባቢው ሀገረ ስብከት ጳጳስ የነበሩ ሁለቱ፣ በነገራችን ላይ አቡነ ጳውሎስና አቡነ ሳሙኤል አባ በሚባሉበት ጊዜ በውጭም ሀገር ትምህርት ላይ ስለነበሩ በደንብ የሚተዋወቁ፣ ከልጅነታቸው ጀምሮ ግንኙነት ያላቸው ስለነበሩ እዚህም የተሾሙትም በአንድ ቀን ነው። የሚገርምሽ ነገር ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው ሲመተ ጵጵስናውን የሰጧቸውና በጣም የሚዋደዱ ነበሩ። እና አባ ገብረ ማርያም እንዳልኩሽ አቡነ ሳሙኤልን እንግዲህ ከውጭ ከመጡ ሌሎችም ነበሩ። አሁን ስማቸውን እረሳዋለሁ። እነዚህን ራሴ እየወሰድኩ ኢትዮጵያ ሬዲዮ ውስጥ መልእክት እንዲያስተላልፉ ከጋበዝኳቸው መካከል የሚገኙ ናቸው። ሌሎችም በብዛት አሉ እንዳልኩሽ። እና አለቃ አያሌው ለምሳሌ እና አለቃ አያሌው ታምሩ በኢትዮጵያ ምናልባት ስለሳቸው ትሰሚያለሽ። አይነ ስውርም ቢሆኑ በኢትዮጵያ ቤተ ክርስቲያን ያላቸው ከፍተኛ ማዕረግ የደረሱ ናቸው እና ከፍተኛ ሊቅ ናቸው። አይነ ስውር ቢሆኑ በእውነቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከታዩት ከፍተኛ ሊቃውንት መካከል አንደኛው ናቸው ማለት ይቻላል። እና በጣም እሳቸውን ጋብዝ ነበር። ሌሎችም ጳጳሳት የሆኑ ጳጳሳትም የነበሩ እንደዚሁ እየጋበዝን እዛ መልእክት እንዲያስተላልፉ እናደርግ ነበረ። አሁን ባላስታውስም ይቅር እንደማይልሽ ይሰማኛል።
ልክ ነው። ጊዜውም ሩቅ ስለሆነ ማስታወስ ይከብዳል።
አዎ፣ ረጅምና እነዚህ እና ቅዱስ ፓትርያርክ አቡነ ጳውሎስን አባ በሚባሉበት ጊዜ እና አቡነ ሳሙኤል ጓደኛቸው ነበሩ ያልኩሽ፣ አባ ገብረ ማርያም በሚባሉበት ጊዜ ከውጭ ተመርቀው የመጡ ሰዎች እና የተማሩ ሰዎች ስለነበሩ እነሱ ከወጣቱ ጋር እንዲተዋወቁ በማድረግ ብዙ ስራ ተሰርቷል።
እውነት ነው።
ከዚህ በተጨማሪ ወጣቶች የሰንበት ትምህርት ቤት ተማሪዎች በዛን ጊዜ ለቤተ ክርስቲያናችን ከፍተኛ ፍቅር ይሰጡ የነበሩ ናቸው እና የሰንበት ትምህርት ቤት በየቤተ ክርስቲያናቱ በየአድባራቱ ተቋቁሞ ነበረ። በእውነት በዛን ጊዜ ተሰሩ ከሚባሉት ትላልቅ ነገሮች መካከል የሰንበት ትምህርት ቤቶች ናቸው እና ወጣቶች፣ የዩኒቨርሲቲ ተማሪዎች፣ የሃይስኩል ተማሪዎች እንደዚህ እየመለመል እየወሰን እዛው የኢትዮጵያ ሬዲዮ ስቱዲዮ ውስጥ እየጋበዝን እናነጋግር ነበረ። ወጣቱ ስለ ቤተ ክርስቲያኑ ያለው ፍቅር ስሜት ምን እንደሚመስል እንዲገልጽ፣ ምን መሆን እንዳለበት ለወደፊት ስሜቱን እንዲያብራራ በማድረግ በኩል ከፍተኛ አስተዋጽኦና ጥረት ይደረግ ነበረ። እንደው ካስታወስኳቸው እድገት በህብረት ዘመቻ የሚባል ነበረ። መጨረሻ ላይ አብዮቱ እንትን ከተቀጣጠለ በኋላ አሁን በሰንበት ትምህርት ቤት ውስጥ ይገኙ ከነበሩ ተማሪዎች ወይም ደግሞ ወጣቶች መካከል እንዳልኩሽ ያኔ ልጅ ስለ ወጣት ስለነበርኩ እኔ ነበርክ እንዳነጋግራቸው interview እንዳደርጋቸው እንትን መመሪያ የሚሰጠኝ እና ያው ወጣት ለወጣት ነው በሚል ነው። አሁን ለምሳሌ በዛም ወቅት ካደረግኳቸው መካከል ፈቃደ የምሩ የሚባል የገብርኤል ሰንበት ትምህርት ቤት፣ አልማዝ ሰይፉ የምትባል የገብርኤል ሰንበት ትምህርት ቤት አባላት ነበሩ። አሁን እነዚህ በኋላ ፈቃደ የምሩም መጨረሻ በኢህአዴግ ጊዜ የኢትዮጵያ ሬዲዮ ስራ አስኪያጅ መምሪያ ኃላፊ ሆኖ ነበረ። አሁን አሜሪካ ነው መሰል ያለው። አልማዝ ሰይፉ ደግሞ የታወቀች ብሔራዊ ቲያትር የሀገር ፍቅርና ብሔራዊ ቲያትር ሰራተኛ እንዲሁም ደግሞ በዚህ ኦብኮ የሚባል ዶክተር መረራ ጉዲና ያሉበት ፓርቲ አባል ነበረች እና 97 ምርጫ ላይ ከፍተኛ ድምጽ ካገኙት ሰዎች መካከል እሷ አንዷ ነበረች። በኋላ ግን እንጃ እንግዲህ ብዙ ነገር ደርሶባታል ነው የሚባለው። አሁን የት እንዳለች አላውቅምና እነዚህ በተማሪነታቸው ጊዜ ያኔ በእድገት በህብረት ዘመቻ ወቅት እዛ እነሱን የመሳሰሉ እየወሰን እናቀርባቸው ነበር እና ብዙ ወጣት ይከታተሉ ነበር በአጠቃላይ ፕሮግራማችን በዛን ወቅት።
በአርትዖት ደረጃስ ምናልባት የሰራችሁትን ስራ የሚያይላችሁ አለ? አሁን እኔ የሊቀ ካህናት ክንፈ ገብርኤል አልታየን ሳይ ኃላፊነታቸውን ሳይ አንዱ ለሬዲዮ የሚቀርቡ መዝሙራትን ክፍል ኃላፊ ይላል። ለሬዲዮ የሚቀርቡ ዜማና መዝሙራት ክፍል ኃላፊ ሆነው ሰርተዋል ይላል እና እንግዲህ ለሬዲዮ ለሚቀርቡ ተነጥሎ ለዚህ ስራ ቁጭ ብለዋል፣ በኃላፊነት ቁጭ ብለው ይገመግሙታል ማለት ነው። ምናልባት ሌሎቹም ስራዎቻችሁ ላይ እንደዚህ አሉ?
አለ። በነገራችን ላይ ያው የስብከተ ወንጌልና ማስታወቂያ መምሪያ ኃላፊው ይህ ኃላፊነት አለበት። በሱ ሰብሳቢነት ሁልጊዜ ከሰኞ እስከ አርብ ድረስ ጧት ጧት ስራ ከመጀመሩ በፊት ስብሰባ አለ፣ ይገመገማል። ትናንት የተላለፈው ፕሮግራም ምን ውጤት አስገኝቷል፣ በምዕመናንስ መልክ ምን አስተያየት አምጥቷል እና እንዴት ነበር፣ ጥሩ ነበር ወይስ ጉድለት ነበረው የሚል ግምገማ ነበረ። እንደገና ደግሞ ነገ የምናቀርበው ፕሮግራም በምን በምን ላይ ትኩረት ማድረግ አለበት በሚል በመነጋገር ፍጭትም ነበረ። ይሄ ይቅረብ አይቅረብ የሚባል ከፍተኛ ፍጭት አለ። እንዳልኩሽ ምሁራን ናቸው ማለት ይቻላል። እነዛ ጋዜጠኞች የሚያቀርቡት የቤተ ክህነት ከፍተኛ እውቀት የነበራቸው ስለሆኑ ብዙ ክርክር አለ እና ተፋጭተው ተከራክረውበት ነው የነገውን ፕሮግራም ታቅዶ የሚሰራው እና እንደዛ ነበረ። በየዕለቱ ግምገማና እንዲሁም ደግሞ የዝግጅት እቅድ የሚደረግበት ጧት ጧት ሁል ጊዜ ቢያንስ ለአንድ ሰዓት ያህል ስብሰባ ይካሄድ ነበረ ከሰኞ እስከ ዓርብ እና በዛ መሰረት ነው እንግዲህ የበላይ ኃላፊው የስብከት ወንጌል መምሪያ ኃላፊው ነው። ከዛ በታች አሉ የምድቡ። ከዛ በላይ ደግሞ የሊቃውንት ጉባኤ የሚባል ነበር። እነ አለቃ አያሌው ታምሩ የሚመሩት። ከበድ ያለ ነገር ከመጣ እነሱም ያዩታል። እና አለቃ አያሌው በኋላ ያው በሳቸው የበላይነት ይታያል ከበድ ያለ ዝግጅት ካለ።
ፕሮግራሞቹ ምናልባት ከቤተ ክህነት ውጪ በአድባራት ደረጃስ የሚተላለፉ ነበር?
ይቀርቡ ነበረ። እምልሽ ዜና እንትን ስብከት ብቻ ወይም ደግሞ የቅንብር ዝግጅት ብቻ ሳይሆን ዜና በየዕለቱ ቢያንስ የ5 ደቂቃ ይቀርባል። እንዳልኩሽ ዜና ቤተክርስቲያን ጋዜጣ አለ። በአዲስ ዘመን ጋዜጣ ደግሞ የምናቀርባቸው የቤተክርስቲያናችን ትምህርት የሚሰጥባቸው አምዶች ስለነበሩ በዛ ሳምንታዊ ጋዜጣ ነው ዜና ቤተክርስቲያን። ነገር ግን እኛ ያው በየቀኑ ዝግጅት ስላለ ቅዳሜ ወይም ሐሙስ የሚወጣ ከሆነ ጋዜጣው አስቀድሞ ብዙ ዝግጅቶች ወይም ብዙ ዜናዎች ስለሚሰሩ ከዛ ቀንጨብ ቀንጨብ እያደረግን የሚደመጡ፣ ዝም ብለን ለማግበስበስ ሳይሆን የሚደመጡትን እየመረጥን እናቀርብ ነበረ። በነገራችን ላይ የኢትዮጵያ ሬዲዮ ፕሮግራም ዜና ከመጀመሩ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን መልእክት ነው የሚተላለፈው። ለምሳሌ ዜና 1 ሰዓት ከሆነ የሚቀርበው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል የሚቀርበው ዝግጅት ግን ቀደም ብሎ 12 ሰዓት ተኩል ነው የሚጀምረው። ያው በስመ አብ ብሎ ባርኮ ነው የሚጀምረውና የኛ የቤተክርስቲያናችን መልእክት ነበር የሚቀድመው። ስለዚህ የመንግስት ዜና ከመተላለፉ በፊት የቤተክርስቲያናችን ዜናም አስቀድሞ ይደመጥ ነበርና በዚህ ምክንያት ብዙ አድማጭ ነበረው እና እንዳልኩሽ እንግዲህ ይገመግም ነበረ። እቅድም በየዕለቱ ይወጣ ነበረ።
የነበረውንም ስፍራ ያሳያል። መቼም ቀድሞ እንዲቀርብ መደረጉ ሆን ተብሎ ታቅዶ መሆኑ፣ እንደገና ደግሞ በየዕለቱ ግምገማ መኖሩ የቤተ ክርስቲያን ዝግጅታችሁም ምን ያህል ጠንካራ እንደሆነ የሚገመገም መሆኑ፣ በየዕለቱ ያንን ማድረግ እንግዲህ ለ30 ደቂቃ መርሃ ግብር ነው ይሄ እና ምን ያህል ጠንካራ እንደነበር በራሱ ያሳያል። ምናልባት ከቤተ ክርስቲያን አሁን ቅድም ያነሳሁት ከአብያተ ክርስቲያናት ምናልባት የሬዲዮ ፕሮግራም ይዘው ከነበረ ያልኩት ምናልባት እነ በዓታን ከነበሩ እንደሱ ያሉ ስለመሰለኝ።
ጥሩ ላይ ያነሳሽው በየሳምንቱ ሰኞ፣ አሁን ሰዓቱ ብቻ ስለዘነጋሁት የሚቀርብበት ሰዓት ይለያይ ወይም ደግሞ ሰኞ ሰኞ የኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን መልእክት አይተላለፍ ነበር ማለት እንደሆነ ብቻ ረስቼዋለሁና በበዓታ ገዳም የሚቀርብ ሳምንታዊ ሰኞ ሰኞ ጧት የሚቀርብ ፕሮግራም ነበረ። ራሱ የበዓታ ገዳም የሚያቀርበው የቤተ ክህነት ጣልቃ ሳይገባ በዛ ብቻ ግን ያው ፈቃድም አግኝቶ ይመስለኛል፣ ዝም ብሎም አይደለም፣ ግን ከመንግስት ፈቃድ አግኝቶ እና በዛን ጊዜ በእውነቱ የዚህ የበዓታ ገዳም ፕሮግራም በጣም ደስ የሚል ነበር። አንደኛ ምናልባት ትሰሚ እንደሆነ ፕሮግራሙን የሚያቀርቡት ሊቀ ስዩማን ወይም አለቃ አያሌው ወይም አፈሊቅ አክሊሉ የሚባሉ የቤተ ክህነት ሊቅ፣ በማስታወቂያ ሚኒስቴርም ከፍተኛ ስራ ድርሻ የነበራቸው፣ እንዲያውም የሳንሱር ክፍል ኃላፊ የነበሩ በማስታወቂያ ሚኒስቴር ማለት ነው። እንደገና ደግሞ የተለያዩ መንፈሳዊን ከስጋዊ ጋር በማያያዝ የተለያዩ ፕሮግራሞችን የሚያቀርቡና የሚያስተምሩ አባት ነበሩ። አፈሊቅ አክሊሉ ገብረ ኪሮስ ይባላሉ። እኒህ ሊቅ የማን አባት ናቸው? የንጉሴ አክሊሉ የሚባል ጋዜጠኛ፣ በኢትዮጵያ ሬዲዮ ጋዜጠኛ፣ በኢትዮጵያ ዜና አገልግሎት ጋዜጠኛ የነበረ ነው እና ያንን የበዓታ ገዳም ፕሮግራምን የሚያቀርቡት የኒህ ሊቅ ልጅ የሆነው በበዓታ ገዳምም በዲቁና ጀምሮ በንጉሠ ነገሥቱን ፊት እየቀረበ ይቀድስ የነበረ ንጉሴ አክሊሉ እና አሁን ኑሮውን በኢየሩሳሌም ያደረገ አማእከለ ገበየሁ የሚባሉ ሁለቱ ያው ወጣቶች ናቸው። እነሱ ነበር የሚያቀርቡት። በበላይ ሆነው ደግሞ አፈሊቅ አክሊሉ ገብረ ኪሮስ እየተቆጣጠሩ የበዓታን ፕሮግራም የሚያቀርቡት እነሱ ነበሩ። በእውነት ልነግርሽ አልችልም። በዛን ጊዜ አንደኛ የድምፅ አመራረጥ ማለት ድምጻቸው በጣም የሚማርክ ነበር። አሁን እነ ንጉሴ ምናልባት አልደረስሽበትም ይሆናል እንጂ በኢትዮጵያ ሬዲዮ ከዛ በኋላ የተለያዩ ፕሮግራሞች ይሰራ ነበረ እና አማእከለ ገበየሁ ምልሽም እንደዚሁ በቃ የሁለቱ የሚያቀርቡት በሳምንት አንድ ቀን ነው፣ ሰኞ ሰኞና ልዩ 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 ተደማጭነት የነበረው ፕሮግራም ያቀርቡ ነበር እና የበዓታ ገዳም በበዓታ ገዳም በኩል ነበር የሚቀርበው ያ ዝግጅት። ከኛ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ግንኙነት አልነበረውም።
እርሷ ደስ ይበለን በሰንበተ ክርስቲያን።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ
በስብሐት በእልልታ
ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ በስብሐት በእልልታ።